ኢየሱስ ክርስቶስ ወደዚህ ምድር የመጣው በፍቅር በመሆኑ ልዩነቶችን በመተው አንድነትን ማጠናከር እንደሚገባ በደብረ ማርቆስ ከተማ የፈለገ ጥበብ የብሉያትና ሐዲሳት መምህር ለዓለም ብርሃኑ ተናገሩ። ወጣቶች የሀገራቸውን ታሪክ፣ ባህልና ትውፊት መርምረው በማወቅ የድርሻቸውን እንዲወጡም መልእክት አስተላልፈዋል። ሕዝበ ክርስቲያኑ የጥምቀትን በዓል ሲያከብር መደጋገፍና መረዳዳት ሊሆን እንደሚገባም አሳስበዋል። መልሶ ቸርነት ተጨማሪ አለው።
ሰላም፣ መቻቻልና አንድነት ከሚገለጥባቸው ሃይማኖታዊና ባህላዊ በዓላት መካከል የጥምቀት በዓል ትልቁን ስፍራ ይይዛል። ከቅርብ ጊዜ ወዲህ በአገሪቱ አንዳንድ አካባቢዎች የሚታዩ ግጭቶችና አለመግባባቶች የአገሪቱን ሰላም፣ አንድነትና ተቻችሎ የመኖር የቆየ ባህል ቢፈትኑም ጥምቀትን የመሰሉ ሃይማኖታዊ በዓላት የኢትዮጵያውያን አንድነት ላይፈታ የተገመደ፣ ላይቆረጥ የታሰረ ለመሆኑ እማኝ ናቸው። በደብረ ማርቆስ ከተማ ቦሌ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የፈለገ ጥበብ ጉባኤ ቤት የብሉያትና ሐዲሳት መምህር ለዓለም ብርሃኑ እንደ ጥምቀት አይነት ሃይማኖታዊ በዓላት ከመለያየት ይልቅ አንድነትና ሰላም በተግባር የሚገለጥባቸው ሀብቶቻችን ናቸው ብለዋል።
የክርስቶስ መምጣት ለሁሉ አንድነት ነው። መምጣቱ በራሱ መጠመቁን እዚያ እስከ መድረሱ ያለውን በቃ እንዳለ ሆኖ መምጣቱ በራሱ አንድ ሊያደርገው የተለያየውን አንድ ሰባት ነገሮች አንድ ሆኑ ይላል። በዚህ በልደቱ አይደል? ሕዝብና አሕዛብ፣ ነፍስና ስጋ፣ መላእክትና የሰው ልጅ እንዲህ የተጣሉት ነፍስና ስጋ እነዚህ አንድ ሆኑ ይላል። ሕዝብና እግዚአብሔርና ሰው አንድ ሆኑ ይላል። የሁሉም ጸሎት መሆን ያለበት ወደቡ ላይ እንድንገናኝ እኛ ኢትዮጵያውያን የምንገናኝበትም እንዳለን ማንም ሰው ሊያስታውሰው ይገባል። እነዚህ በዓላት ደግሞ አንድነታችንን የምናወሳባቸው መሆን አለባቸው።
በሀገራችን እየታየ ያለው ግጭትና አለመግባባት መቋጫ እንዲያገኝ ወደ ሌሎች ጣትን ከመቀሰር ይልቅ ሁሉም ራሱን ዞር ብሎ ማየትና መፈተሽ ይገባዋል ያሉት መምህር ለዓለም ብርሃኑ ታሪክ፣ ሃይማኖትና ባህልን በቅጡ ማወቅና መጠበቅ እንደሚገባም አስገንዝበዋል።
አሁን ላለንበት ቀውስ ለምን ደረስን? አንዳንድ ጊዜ አንዳንዶቻችን ሌሎችን ልንጠቁም እንችላለን። የኛ አስተዋጽኦ እኛ እንደ ቤተክርስቲያን መምህር በተለይም ደግሞ እያንዳንዱ አስተዋጽኦ ምንድነው? በዚህ ላይ ሁሉም አስተዋጽኦ ይኖረዋል። ታሪካችን እንዳይደፈር፣ ሃይማኖታችን እንዳይጠፋ፣ ባህላችን እንዳይቃወስ የትኛውም ኦርቶዶክሳዊ የትኛውም ኢትዮጵያዊ ወጣት ስለ ታሪኩ ማንበብ አለበት። ለምን ነው ጥምቀትን የማከብረው? ባህሌ ወጌ ምንድነው? ማን የሰጠኝ? አሁን ዝም ብሎ መከተልም ሳይሆን ማን የሰጠኝ ይሄን ክፉን ነገር ማን ቀረጸብኝ የሚለውን ማሳየት። ለምንድን ነው ይሄ የሆነው? እኛ እንደ ቤተክርስቲያን አባት መጸለይ ነው አይደል የሚጠበቅም።
መምህር ለዓለም ብርሃኑ እንዳብራሩት የዚህ ዘመን መሪዎች የሰላም አምላክ ኢየሱስ ክርስቶስ በወንጌሉ ስለ መሪነት ያስተማረውን ጥበብ በመላበስ ሰላምና ፍቅርን በመስበክ አርአያ ሆነው መገኘት ይጠበቅባቸዋል።
ክርስቶስ ስጋዊም መንፈሳዊ መሪዎችን እንዴት ማስተዳደር እንዳለባቸው ነግሯቸዋል አይደል? ሲያስተምር በወንጌሉ እንደዚያ ነው። አርአያና ምሳሌ መሆን አለባቸው። እላይ ያሉት አብነት ሊሆኑን ይገባል። አርአያ ሆኖ በሰላምና በፍቅር አይደል? በአንደበት የሚገለጽ እኮ አይደለም አይደል? አሁን ስለተናገር ነው ሚዲያ ላይ እንዲያ ስለሆነ እኮ የሚመጣም አይደለም። በተግባር የሚገለጽ እና በተግባር የሚገልጹትን ያብዛልን ነው።
ጥምቀት የአንድነት በዓል መሆኑን የተናገሩት መምህሩ ከመግፋት ይልቅ መደገፍን፣ ከመለያየት ይልቅ አንድነትና መተሳሰብን በተግባር የምናሳይበት ሊሆን ይገባል ነው ያሉት።
ቤተክርስቲያናችንን ለየት የሚያደርጋት አንዱ ድሃዎች ሁሉ ተሰብስበው የሚኖሩባት የሚበሉባት ናት። አሁን የኛ የጥምቀት ብቻ አይደለም ይህንን መልእክት የምናስተላልፈው እኛ መቼም ቢሆን የተቸገረ ወዶ የሚያርፍባት ናት ቤተክርስቲያን። አሁንም ቢሆን በዚህኛው ማንነታችን እንድንቀጥል እንፈልጋለን።
ዮሐንስኔ